ዛሬ የሚገርም የኮምፒውተር tip ኦችን አሳያችኋለሁ። ብዙ ሰዎች የማናስተውለው የኮምፒውተር ጠቃሚ መረጃዎች አሁን በእያንዳንዱ እናያለን። እዚች ጋር የኮምፒውተር trash፣ junk ኦች እና የመሳሰሉ extra ፋይሎች የማንጠቀምባቸው ኮምፒውተር ላይ ቁጭ ብለው ኮምፒውተር busy እንዲሆንብን ወይም ደግሞ performance ኡ እንዲቀንስ የሚያደርጉት የኮምፒውተር tip ኦች እንዴት ማስወገድ እንችላለን የሚለው አንዳንድ concept ኦች አሳያችኋለሁ። እኔ ጋር ቆዩ። ቪዲዮ subscribe እና like አድርጋችሁ ጀምሩ። እሺ፣ መጀመሪያ ምንድን ነው የምናደርገው? ወደ አራት step ኦች አሉ። አንደኛ ላይ Window logo plus R በመንካት እዚች ጋር ምንድን ነው የምንጽፈው? Prefetch ብለን እንጽፋለን። Prefetch ብለን በመጻፍ ከዛ ታች ያለች OK የሚል button አለ። OK ላይ click አደርጋለሁ። ከዚ በኋላ የኮምፒውተር permission ይጠይቀኛል። Continue በማለት እዚች ጋር የኮምፒውተርን password አስገባለሁ ማለት ነው። ያው በዚህ ሁኔታ ይከፍታል። አሁን እዚች ጋር ምን አለ ጠቃሚ መረጃ? Prefetch በማለት እነዚህ ኮምፒውተር ላይ የማንጠቀምባቸው trash ወይም ደግሞ ጠቃሚ ያልሆኑ ፋይሎች በ background ላይ ወይም እኛ ሳናይ የተቀመጡ ኮምፒውተር busy የሚያደርጉብናል። እነዚህ ነገሮች delete ማድረግ እንዴት እንችላለን የምለው ለማየት ስለሆነ select እናደርጋለን ማለት ነው። Control plus A በማድረግ ከዛ በኋላ ምን እናደርጋለን? እንዲጠፉልን Shift plus delete አድርገን እናጠፋለን permanently። ምክንያቱም ጠቃሚ ፋይሎች አይደሉም። እንደምታዩ እዚች ጋር yes እንላለን። ከዛ do this for all current items በማለት Skip፣ ይኸው በዚህ መልኩ እናጠፋለን ማለት ነው፣ ወይም ደግሞ clean እናደርጋለን። ስለዚህ ይሄ አሁን background ላይ የተቀመጡ ብዙ trash የነበሩበት ፋይል ነበረ። እሱን በዚህ መልኩ ማጥፋት እንችላለን። ሁለተኛ step ደግሞ ምንድነው የምናደርገው? በቅድሙ Window logo plus R ብለን እንግባና ምን ብለን ነው የምንጽፈው? አሁን ደግሞ temp ብለን እንጽፋለን፣ ወይም ደግሞ temp። Temp ማለት temporary ፋይሎች ወይም ደግሞ trash የሆኑ፣ junk የሆኑ፣ የማንጠቀምባቸው background ላይ temp ሆነው የተቀመጡ ፋይሎች አሉ። እነሱን እናጠፋለን ማለት ነው። ስሙን በትክክል ስላልጻፍኩት ነው። እዚች ጋር temp ብለን እንጽፍና OK እንላለን። ይሄው እዚች ጋር አሁንም ልክ እንደ ቀደሞ prefetch ብለን እንዳገኘ ነው። ይሄው እዚች ጋር ይሄ ደግሞ ሌላ location ላይ የተቀመጡ trash ወይም ደግሞ junk የሆኑ ፋይሎች ነው። ምንም አይነት ጥቅም የማይሰጠን ግን background ላይ ኮምፒውተራችን busy የሚያደርጉብን ብዙ trash የሆኑ ፋይሎች እናገኛለን ማለት ነው። እነዚህ select all በማድረግ ወይም ደግሞ Control A ን በመጫን then after Shift እና delete በማድረግ እናጠፋለን ወይም ደግሞ delete እናደርጋለን። እዚች ጋር yes በማለት continue እንላለን። ከዛ በኋላ password ኣችን እናስገባለን ማለት ነው። ይኸው በዚህ መልኩ trash የሆኑ ፋይሎች ማጥፋት እንችላለን ማለት ነው። ይኸው በዚህ መልኩ አጠፋን። ሶስተኛ step ምንድን ነው የምናደርገው? አሁንም በቀደሙ መልክ plus R ላይ እንምጣና የ module ምልክት ወይም ደግሞ የ percent ምልክት እንጻፍና temp ብለን እናስገባለን። ቅድም ስላስገባውበት ነው። ይሄው temp ብለን ስናስገባ module ኡን በመጀመሪያና በመጨረሻ ላይ አድርገን እነዚህም ደግሞ ሌላ location ላይ ነው፣ አንድ ቦታ አይደለም። Normally ኮምፒውተር የተለያየ location ላይ የሚቀመጡ የ trash ኦች አይነቶች ስለሆኑ ይሄም በተመሳሳይ ሁኔታ select all በማድረግ Shift plus delete በማድረግ ያስፈቅድናል። እዚህ ጋር delete ማድረግ ትፈልጋለህ። 969 items አካባቢ ነው ማለት ነው የማንጠቀምባቸው trash የሆኑ background ላይ ኮምፒውተራችን busy የሚያደርግብን yes ብለን እናጠፋለን። So እነዚህ step በመከተል delete ማድረግ ኮምፒውተራችሁ ፋታ መስጠት ትችላላችሁ ማለት ነው። በቀላል ዘዴ ምንም ነገር ሶፍትዌር ወይም ደግሞ ሌላ app ሳያስፈልግ እነዚህ ኮምፒውተራችን performance መጨመር እንችላለን። እርግጠኛ ነኝ ሞክራችሁ ማየት ትችላላችሁ። የአራተኛና የመጨረሻ step ምንድን ነው? Window logo plus R ብለን clean mgr እንላለን። እንደ ቀድሞ OK እንላለን እዚች ጋር። ይሄ ደግሞ ከሌሎቹ የምንለየው ምንድን ነው? ያንኛ የተለያየ location ላይ ያሉ የኮምፒውተር trash ኦች ወይም ደግሞ junk ኦች ነው ያጠፋ ነው። አሁን ደግሞ local ነው። Local C ያለ፣ local E ያለ እዚች ጋር መርጠን ነው እንትን የምንለው። እስኪ local C ላይ ያሉ trash የሆኑ ፋይሎችን ማጥፋት እንችላለን ማለት ነው፣ የ drive ስለሆነ። ስለዚህ OK እንላለን። ከዛ ያመጣልናል እሱ ራሱ calculate አድርጎ disk clean up ብሎ ዘርዝሮ temp የሆኑ ፋይሎች ወይም የማንጠቀምባቸው ፋይሎች ያመጣልናል ማለት ነው።
ምክንያቱም እነዚህ driver ኦች ላይ ያሉ temporary የተቀመጡ ወይም ደግሞ trash ኦችን፣ አስፈላጊ ያልሆኑ ፋይሎችን ለማጥፋት ስለሆነ ይሄው ልክ እንደ በቀደሙ የተለያየ የኮምፒውተር location ላይ አግኝቴ እንዳጠፋ ነው ሌላ ፋይሎች፣ እዚች ጋም የ driver ኡ ውስጥም የተቀመጡ የተሰገሰጉ ጠቃሚ ያልሆኑ trash ኦችን ያወጣልናል ማለት ነው እንደምታዩት እዚች ጋር። ስለዚህ እቺ ነገር ምን እናደርጋለን? ለማጥፋት select እናደርጋለን። እቺ box ኡን select ያልሆነችው select በማድረግ ግን መጠንቀቅ አለብን። እዚች ጋር አንድ ነገር የምለው መጠንቀቅ አለብን። ሌሎቹ ፋይላቻችን መምረጥ የለብን። እዚህ ጋር እያየን ነው። Temporary internet file ስላል፣ system error memory dump file ስላል፣ እነዚህ ነገሮች check እያደረግን ነው። በሜጋባይት ትናንሽ ስለሆኑ እነሱም በእርግጥ የተዘረዘሩ አሉ እዚህ ጋር። ይኸው ራሱ temporary files ብሎ አሁን ለምሳሌ 8.54 ሜጋባይት አለ። እነዚህ እያየን ነው ማለት ነው select የምናደርገው። ከዛ በኋላ ምን እናደርጋለን? Okay እንላለን። ታች ላይ እንደምታዩት እዚች ጋር okay አለ። Clean እንዲሆንልን እናስፈቅዳለን። ከ delete file ስላል okay፣ then after አሁን እዚች ጋር delete ይሆናል ማለት ነው። ወይም ደግሞ ይኸው count እያደረገ ነው፣ እየቆጠረ ነው ማለት ነው። በዚህ ሁኔታ ኮምፒውተራችን performance ኡ እንዲጨምር እርግጠኛ ነኝ። ይሄን ሞክራችሁ ኮምፒውተራችሁ performance በደንብ መጨመር ትችላላችሁ። እነዚህ አራቱ step ኦች ሞክሩት፣ ጠቃሚ ነገር ነው ብዬ አስባለሁ። ቪዲዮውን subscribe እና like አድርጉልኝ። አመሰግናለሁ።